ምንም አልልም ከዚህ በላይ ላስጨንቅህም ላስቸግርህም አልፈልግም። እስከዛሬ የተፈጠሩት ነገሮች ይበቃሉ በእኛ በኩል። ራስን አረጋጋና የምታማክረውን ሰው ካለ ከአባትህ ጋር ተማከርና አባትህን ይቅርታ መጠየቅ እፈልጋለሁ። በዚህ መንገድ ብናገኛቸውም ደስ ይለኛል።
በዚህ አጋጣሚ
መተን እንደዛ ስለተፈጠረ እና
ከምንም በላይ ሁሉንም በዚህ አጋጣሚ ይቅርታ እንጠይቃለን። አንተ
ሩታዬ መጨነቅ የለባትም በዚህ አይነት ሁኔታ ገብተዋል። ያለችበትን ሁኔታ ከኛ በላይ ታውቃለህ እና ልትረዳ ሞክር። ቻው በል በእኔ በኩል።
መልካም ጊዜ።
በርታ እንግዲህ ይቅና።
ግን በደንብ አስብበት።
ምናልባት በድጋሚ ላንገናኝ ስለምንችል ጠዋት ስለሚሄድ አንቺም በሰላም ነው።
እኛም እንሸኛለን ከቻልን።
አመሰግናለሁ።
መልካም ጊዜ ይሁንልህ። የምትሄደው ሰው ሀገር ነው። ብዙ የማታውቀው ነገር ይኖራል። ብዙ ነገር ራስን ለማረጋጋት ሞክር። እሺ?
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣ እኔ አልችልም ስስቴን አንተም ታውቃለህ።
በጣም እንግዲህ አሳዛኝ ነገር ማለት ነው። ሩታና አብርሃም ተሰናበታት። ሩታን እውነቴን ነው የምላችሁ፣ እኔ ትናንትናም ተናግሬያለሁ። ሩታ ተይ አትዬ ክብርሽን ዝቅ አታርጊ ብዬ ነበረ። ሩትዬ መስሏት ሄዳለች። እንግዲህ አብርሃም ይቅርታ ሲጠይቁት ምንም ደስተኛ አይደለም። ደስተኛ ሳይሆን ነው ይቅርታውን ሳይቀበል የሸኛቸው። ጨበሬውም ሁሉም እንግዲህ እና ቡሻዬም ይቅርታ ጠይቀውታል። አብርሃም ግን ወደ ውጭ ሀገር መሄዱ ለምን ተገፋፋ? ወደ ውጭ ሀገርስ ነገ ነው እንግዲህ፣ ነገ በጉጉት ጠብቁ። ነገ አዲስ ነገር አለ ቤተሰብዬ። አብርሃም ግን ያጠፋው ይችን ሚስቱን እቤትሽ ግቢ ማለት፣ እቤትሽ ግቢ፣ ተከራይተሽ ከምትኖሪ እዚሁ ቤትሽ ግቢ፣ ቁልፉን አስቀምጥልሻለሁ የምትላት እሷ ሰራተኛ ናት? ምንህ ናት? ወይስ የአንተ ቤት ጠባቂ ናት? ሩታን እንደዚህ የምትላት አብርሽ ሚስትህ እኮ ናት። የ80 ሚስትህ እኮ ናት። የ80 ሚስት ሳታከብር ወዴት ነው የምትሄደው? የሄድክበትም አይቀናህም። እና በጣም አስደንጋጭ ነገር ነው። እንዴት አብርሃም እንዴት ማለት የይቅርታ ልብ እንዴት አይኖርህም? ምንም ከልቡ አልተቀበላቸውም። እኔ እኮ ሽማግሌ መጥቶ ሩቲ ያስታርቃችሁ ያልኩት እኮ ለዚሁ ነበር። ቤተሰቦቼ እናንተ ፍረዱ፣ እናንተ ፍረዱ በ comment ማለት ነው። እኔ በጣም የተናደርኩት ሩታ እንደዚህ እየለመነችው፣ አዎ ትዋደዳላችሁ አውቃለሁ፣ ግን ለምን እንደዚህ? ይሄ እናንተ እርቅ ብላችሁ ከሆነ ይሄ እርቅ አይደለም። ይሄ እንዴ መቼ በደንብ ይቅርታ ተባባሉ? መቼ ቁጭ ብለው እንዴ ከውጭ መተው በቁማቸው ላይ።